አብዛኛዎቹ የዓለማችን ችግሮች መንስኤያቸው የተፈጥሮ ሀብት መጎሳቆልና የስነ ምህዳር መዛባት ነው።
ተፈጥሮ ተጠብቆ ሚዛኑ ሲቃና እኛ ጤና ኑሯችንም ቀና ይሆናል። ለቤተሰባችን የምንሰጠውን ፍቅርና እንክብካቤ ለምንወዳቸው ለምንሳሳላቸው ልጆቻችን ጤናማ አካባቢና አየር እናቆይላቸው።
የተፈጥሮ መስህብ የሆኑትን ፓርኮቻችንንና የዱር እንስሳትን ስንጎበኝ ከኛ ወደ እነሱ ከነሱ ወደኛ የሚተላለፍ በሽታ ይኖራልና ጥንቃቄ እናድርግ።
መተኪያ ከሌላቸው ብርቅዬ የዱር እንስሳትና አዕዋፋት ከ10 ሜትር ባነሰ ርቀት አንቅረብ። ከአካባቢው ማህበረሰብ ደግሞ ከ2 ሜትር ባነሰ ርቀት አንቅረብ።
የአፍና የአፍንጫ ማስክ ማድረጋችንን፣ እጃችንን በሳሙና መታጠባችንን አንርሳ።
የዱር እንስሳትን እና አዕዋፋትን መመገብ ይቅርብን።
የውሃ ፕላስቲኮችና ተረፈ ምርቶችን በፓርኮች ውስጥ መጣል መዘዙ ብዙ ነውና እንጠንቀቅ።
በብሔራዊ ፓርኮቻችን አካባቢ ያለው ማህበረሰብ ሀብቱን ጠብቆ ያቆየልን ባለውለታችን ነውና በዚህ ፈታኝ ወቅት ከጎኑ እንቁም።
ለዱር እንስሳቶቻችን፣ ለአካባቢው ማህበረሰብና ለራሳችን አስፈላጊውን ጥንቃቄ በማድረግ የኮሮና ቫይረስን እንከላከል፣
የተፈጥሮ ሀብቶቻችንን እንጠብቅ፣
እንንከባከብ፣
እናልማ።
እንደምንሰነበታችሁ ክቡራን ተመልካቾቻችን፣ የዱር ሕይወት ሳምንታዊ መሰናዷችን እነሆ ጀመረ። ለዛሬ በብሔራዊ ፓርኮቻችንና የዱር እንስሳት መጠለያዎች መቋቋምና የበረታ አስፈላጊነት በዘርፉ ተመራማሪና የረዥም ጊዜ ሙያ ተሞክሮ ካላቸው ባለሙያ ጋር ቆይታ እናደርጋለን። ሀገራችን በፌዴራልና በክልሎች የሚተዳደሩ የብሔራዊ ፓርኮችን ጸጋ የታደለች ናት። በተጨማሪም የዱር እንስሳት መጠለያዎች ሳይዘነጉ። ታዲያ እኒህ ብሔራዊ ፓርኮችና የዱር እንስሳት መጠለያዎች ስለምን ተቋቋሙ? የመቋቋማቸውስ አስፈላጊነት ለሀገር ምን ፋይዳ አለው ብሎ መጠየቅ የወጋችን መቆያና መነሻ ሆነ።
የጥበቃ ቦታዎች ለምን ይቋቋማሉ የሚለውን ከማየታችን በፊት አሁን ያለንበት ዘመናዊ የአጠባበቅ ስርዓት ከመኖሩ በፊት በባህላዊ መንገድ የተፈጥሮ ሀብቶች ይጠበቁ ነበረ። እነዛ ናቸው መሰረት ሆነው አሁን ላለንበት ዘመናዊ አጠባበቅ ስልት ስርዓት ያደረሱን ማለት ነው። ለምሳሌ የተወሰኑትን መጥቀስ ቢያስፈልግ ወደ ኋላ እስከ 1000፣ 2000 ዓመት፣ 500 ዓመት እድሜ ያስቆጠሩ ባህላዊ የአጠባበቅ ስርዓቶች ነበሩ። ለምሳሌ አደን ሲካሄድ በኢትዮጵያ እንኳን የምናውቀው ወጣቶች፣ ለእርድ ያልደረሱ ሴቶች አይታደኑም ነበረ። ይሄ እንግዲህ resource ኡን sustainably ከመጠቀም የመጣ ስርዓት እንደሆነ ለመገንዘብ ይቻላል። በተጨማሪም ለመድኃኒትነት የሚጠቀሙባቸው የተለያዩ እጽዋቶች ድሮ ከነበሩባቸው ቦታዎች ሲጠፉ ወይም እየራቁ ሲሄዱ ወደ አቅራቢያቸው አምጥተው በመትከልና በመጠበቅ ዘለቄታዊ በሆነ መንገድ ለመጠቀም የሚያስችል ባህላዊ ስርዓትን እየዘረጉ መምጣታቸው ዛሬ ላለንበት የዘመናዊ የዱር እንስሳት አጠባበቅ ስርዓት አድርሶናል ማለት ነው። የተፈጥሮ ሀብት ያው ሁሉም ሰው እንደሚረዳውና እንደሚያውቀው ውስንነት አለበት። የሰው ቁጥር ደግሞ በየጊዜው እየጨመረ ነው። ስለዚህ አጠቃቀማችን በስርዓቱና ዘላቂነት ባለው መንገድ ካልሆነ ኑሯችን በከፍተኛ ሁኔታ ችግር ውስጥ እንደሚገባና የሰው ሕይወት አደጋ ላይ እንደሚወድቅ ይታመናል። በዚህም የተነሳ እንግዲህ የተፈጥሮ ሀብታችንን እየጠበቅን በስርዓት እና በአግባቡ መጠቀም አንደኛ የሚቀጥለው ትውልድም እንዲኖር survival ኡ የማድረግ ሁኔታ አለበት ማለት ነው። ስለዚህ ዛሬ እኛ ያለነው ብቻ ተጠቅመነው ጨርሰነው የሚያበቃ ነገር አይደለም ማለት ነው። ስለዚህ ያ እንዳይሆን ይሄ ዱር እንስሳት እና የተፈጥሮ ሀብት አጠባበቅ ያስፈልጋል ማለት ነው። ወደዚህ ወደ modern system አድርሶናል ማለት ነው። ስለዚህ የዱር እንስሳት ጥበቃ ቦታዎች አጠባበቅና አመሰራረት ስንመለከት በአፍሪካ ስናይ ቀኝ ገዢዎቻቸው ናቸው ይህንን ስርዓት የጀመሩት በአፍሪካ ውስጥ ማለት ነው። ኢትዮጵያ ግን በዛ መልኩ አይደለም የተጀመረው። ቀኝ ገዢዎቹ በአፍሪካ ያለውን የተፈጥሮ ሀብት ለመጠበቅና ለመንከባከብ ሲያስቡ መጀመሪያ ለራሳቸው ጥቅም፣ ራሳቸው የሚያገኙት ጥቅም ላይ focus ያደረገ ነበር። የኛ የኢትዮጵያ ግን በራሳችን መሪዎች በዛም በወቅቱ በነበሩ በ1900 በተለይ ወደ ዘመናዊ ስንመጣ በኃይለ ሥላሴ ጊዜ ነው የተጀመረው። ነገር ግን ከዛ ቀደም ብሎ ብናይ በነ ዘርዓ ያዕቆብ ዘመነ መንግስት በ15ኛው መቶ ክፍለ ዘመን የተፈጥሮ ሀብት ጥበቃ ስርዓት እንደነበረ መረጃዎች ያሳያሉ። ይህንን የሚያመላክቱ በተለያየ ቦታ ያሉ በማህበረሰብ የሚጠበቁ የጥበቃ ቦታዎች አሉ። ምናልባትም በአፍሪካ በዓለም የመጀመሪያው ጥበቃ ቦታ ነው የሚያሰኙ ማለት ነው። ከዛ ወደዚህ ደግሞ ስንመጣ በአፄ ምኒልክ ዘመነ መንግስት የተጻፈ ሕግ ወጥቶለት የተፈጥሮ ሀብት በተለይም ትላልቅ የዱር እንስሳት እንዳይታደኑና እንዳይገደሉ የሚያደርግ ስርዓት ተዘርግቶለት ነበረ። አዋጅ ወጥቶለት ነበር የሚጠበቀው ማለት ነው። በኃይለ ሥላሴ ዘመነ መንግስት ስንመጣ ግን ራሳቸው የዩኔስኮን ተመራማሪዎች ወይም ጉዳይ የሚመለከታቸውን አካላት ጠርቶ እዚህ ድረስ በማምጣትና በሀገሪቱ ውስጥ ያለው resource እንዲጠናና በተፈጥሮ ሀብት እንደ ሌሎቹ አፍሪካ ሀገራት እንዲጠበቅና በአግባቡ ጥቅም ላይ እንዲውል ባላቸው ፍላጎት መሰረት ያ mission ኢትዮጵያ ውስጥ መጥቶ በመላ ሀገሪቱ ያለውን የተፈጥሮ ሀብት potential አጥንቶ በዛ መሰረት የተለያዩ የጥበቃ ቦታዎች እንዲቋቋሙና እንዲጠበቁ ለማድረግ ሀሳብ ቀረበ ማለት ነው። በዛ መሰረት እንግዲህ በ IUCN category መሰረት፣ የተባበሩት የተፈጥሮ ሀብት ጥበቃ ህብረት ማለት ነው። እነሱ በዓለም አቀፍ ደረጃ የሚጠቀሙበት የጥበቃ ቦታ category አለ። በዛ መሰረት የተለያዩ category ያላቸው የጥበቃ ቦታዎች ኢትዮጵያ ውስጥም propose ተደርገው በ mission ኑ የጥበቃ ቦታዎቹ የመጀመሪያው ብሔራዊ ፓርኮች ተቋቋሙ ማለት ነው። በ1960ዎቹ መጀመሪያና አጋማሽ አካባቢ አዋሽ ብሔራዊ በቀዳማዊ ኃይለ ሥላሴ ዘመነ መንግስት አዋሽ ብሔራዊ ፓርክና ሰሜን ብሔራዊ ፓርክ በአዋጅ ተቋቋሙ ማለት ነው። ስለዚህ አመሰራረታቸውና አመጣጣቸው በእንደዚህ አይነት ሆኖ በአጭሩ ከዛ በኋላም እንደዚሁ እየጎለበቱ እየተጠኑ ሌሎች የጥበቃ ቦታዎችም በአሁኑ ሰዓት እየተቋቋሙ ያለበት ሁኔታ አለ ማለት ነው። ስለዚህ እነዚህ የጥበቃ ቦታዎች እንግዲህ ሲቋቋሙ መጀመሪያ እንዳልኩት ዘላቂነት ያለው አጠቃቀም እንዲኖር፣ ወንዞቻችን ሁሌም እንዲፈሱ፣ የተፈጥሮ የአየር ሚዛን እንዳይዛባ፣ የምንተነፍሰው ኦክሲጅን ሁሌም ሳይዛባ እንዲቀጥል ለማድረግ በቃ እስትንፋሳችን ህይወታችን እንዲቀጥል የሚያደርጉ ናቸው የጥበቃ ቦታዎች። ያለ እነዚህ ጥበቃ ቦታዎች፣ ያለ ኦክሲጅን፣ ያለ ውሃ ሰው survive ሊያደርግ አይችልም። እና ይሄ ደግሞ እዚህ ላለነው ለእኛ ብቻ ሳይሆን ከኛ አልፎ በእኛ ዙሪያ ላሉ ጎረቤት ሀገሮች ሁሉ ከፍተኛ የሆነ አስተዋጽኦ የሚያበረክቱ ናቸው ማለት ነው። ስለዚህ የጥበቃ ቦታዎችን ጥቅም ዘርዝሮ መጨረስ አይቻልም። ጥቅማቸው ይሄ ነው ብሎም በገንዘብ ተምኖ ማስቀመጥም በጣም ቁንጽል ያደርገዋል።
ሀገር ከተፈጥሮ ሀብቷ ብሎም ከመልክዓ ምድሯ አቀማመጥ፣ የዱር እንስሳት ብሎም የብዝሃ ሕይወት ስብጥሯ መነሻ ሀብቷን ወደ ቁም ነገር ትቀይራለች። ታዲያ የዱር እንስሳት መጠለያዎችና ብሔራዊ ፓርኮች ያላቸውን ኢኮኖሚያዊና ማህበራዊ ጠቀሜታ እዚህ ላይ ማነሳሳት የጉዳዩን የተባ ቁም ነገር ያደምቀዋል።
የሰው ልጆች በህይወት መኖር ካለባቸው የጥበቃ ቦታዎች የተፈጥሮ ሀብት መጠበቅ አለበት። ምክንያቱም ይሄ ሁሉ ወንዝ የሚመነጨው ከተራራ ስር ነው። ተራራው በዛፍ የተሸፈነ ነው። ይሄንን ነገር በአግባቡ ካልያዝነው እነዚህ ወንዞች በቀጣይነት ሊፈልቁ ወይም ሊፈሱ አይችሉም ማለት ነው። ይህ ካልሆነ ደግሞ የሰው ልጅ በእጅጉ ይጎዳል ማለት ነው። በተለይ በተለይ lower stream users ኢትዮጵያ ውስጥ ብቻ ሳይሆን ከኢትዮጵያ ውጭ ያሉ ጎረቤቶቻችን ራሳቸው የዚህ ሰለባ ነው የሚሆኑት። ለምሳሌ ባሌ ብሔራዊ ፓርክን ብንወስድ በባሌ ብሔራዊ ፓርክ ዙሪያ ከባሌ ተራራዎች ላይ የሚመነጩ አያሌ ወንዞች አሉ። የትልልቅ ወንዝ ገባሮች ሆነው ያንን ትልቅ ወንዝ የሚፈጥሩት ከየተራራዎቻችን የሚመነጩ ወንዞች ናቸው። እና እነዚህ ወንዞች በቀጣይነት እንዲኖሩ ያ አካባቢ በደን የተሸፈነ መሆን አለበት። በደን መሸፈን አይደለም፣ በደኑ ውስጥ equally importance ያላቸው የተለያዩ የዱር እንስሳቶች አሉ። ከደቂቆቹ ከትናንሽ በአይን ምናልባት ከማናያቸው ጀምሮ ማለት ነው። የዚህ ሁሉ መስተጋብር ነው ecosystem ኡን healthy የሚያደርገው ማለት ነው። ስርዓተ ምህዳሩ ጤናማ ሆኖ በነበረበት እንዲቀጥል የሚያደርጉ በውስጡ ያሉ ሁሉም ነገሮች የየራሳቸው የሆነ ሚና አላቸው። ስለዚህ የነዛ ነገር መጠበቅ፣ ያ የተፈጥሮ ሀብት ሲጠበቅ ከዛ ውስጥ የሚወጣው ነገር ለሰው ልጆች ጥቅም የሚሰጠው ነገርም በቀጣይነት ይቀጥላል ማለት ነው። ስለዚህ ባሌ ብሔራዊ ፓርክን ስንጠብቅ ለምሳሌ ከዛ በሚፈሱ ወንዞች ተጠቃሚ የሚሆኑ ከ20 ሚሊዮን በላይ የሚሆን ህብረተሰብ ነው ተጎጂ የሚሆነው ማለት ነው፣ ያ ነገር ባይኖር እዛ አካባቢ። ስለዚህ ማህበራዊ ጠቀሜታውን ኢኮኖሚያዊ ጠቀሜታውን ስናየው የሰው ልጅ ህልውና በእነዚህ ላይ የተመሰረተ ነው። ነዳጅ ለምሳሌ ገዝተን ልናመጣ እንችላለን። በአሁኑ ሰዓት ግን ለሰው ልጅ አስፈላጊ የሆነውን ኦክሲጂን ገዝቶ ማምጣት ግን እጅግ በጣም ከባድ ነው፣ ቢቻል እንኳን ማለት ነው። So ከነዚህ ነገሮች ጋር ስናያይዘው ጠቀሜታው ከገንዘብ እና በገንዘብ ከሚገኙ ነገሮች በላይ ነው፣ የላቀ ነው ማለት ነው። ስለዚህ normal ecosystem ኡ እንዲቀጥል ለምሳሌ ሰው በእርሻም ይሁን በሌላ ነገር አምርቶ ሊኖር የሚችለው ይሄ normal የሆነው ecosystem መስተጋብሩ ጤናማ ሆኖ ሲቀጥል ነውና ለዚህ ደግሞ የተፈጥሮ ሀብት ጥበቃ ቦታዎች ከፍተኛ የሆነ አስተዋጽኦ አላቸው ማለት ነው።
የዱር እንስሳቱን ሀብትና ጸጋ ጠብቆ ለራሱ ሁለንተናዊ የነፍስና የስጋ ጥቅም ማዋል እንዳለ ሆኖ ቤታችሁንና ምድራችሁን መራቢያና መኖሪያ እናድርግ ላሉ ድንበር ተሻጋሪ የዱር እንስሳትን ለመጠበቅና ለመንከባከብ ራሱን የቻለ የአሰራር ስርዓት አለው። የኢትዮጵያ የዱር እንስሳት ልማት ጥበቃ ባለስልጣንም ዓለም አቀፍ እውነታውን አገናዝቦ የእሱንም አክሎ እየሰራ ነው ይላሉ ተመራማሪው።
በደንብ ስናየው የዱር እንስሳት political boundary የላቸውም። ለምሳሌ አእዋፍቶች ከአውሮፓ እዚህ የሚመጡ አሉ። ከጎረቤት ሀገሮች ወደ ኢትዮጵያ የሚመጡ አሉ። ከኢትዮጵያ ወደ ጎረቤት ሀገር የሚሄዱ አሉ። ይህ የሚሆነው ምንድን ነው? ለነሱ የሚስማማቸውን ነገር የሚያገኙበት ቦታ ነው የሚኖሩት። የሚስማማቸው ቦታ ላይ ይራባሉ፣ ይዋለዳሉ። ጥሩ ምግብ የሚያገኙበት ቦታ ላይ ሄደው ይመገባሉ። ከለላ የሚፈልጉበት ቦታ ላይ ይጠለላሉ። ለምሳሌ በጣም ከፍተኛ ቅዝቃዜ በሚመጣበት ቦታ ያንን ቅዝቃዜ ለማስወገድ ወደ ሞቃታማ ቦታው ይሄዳሉ። ስለዚህ ይሄ ነገር ዓለም አቀፋዊ ይዘት እንዲኖረው ያደርጋል ማለት ነው። ጥበቃው ለምሳሌ ኢትዮጵያ ውስጥ ያለ የዱር እንስሳ በአንድ ወቅት ኢትዮጵያ ውስጥ በአንድ ወቅት ሌላ ሀገር ላይ የሚኖር ከሆነ ኢትዮጵያ ብቻዋን ጠብቃ ልታድነው አትችልም ማለት ነው። ለምሳሌ ጋምቤላ ውስጥ በብዙ ሚሊየን የሚቆጠሩ 1.5 ሚሊየን የሚሆን white-eared kob የሚባል፣ ነጭ ጆሮ ቆርክ የሚባል antelope አለ እና እነዚህ የዱር እንስሳቶች በአንድ ወቅት ኢትዮጵያ ውስጥ ናቸው፣ ጋምቤላ ብሔራዊ ፓርክ ውስጥ ናቸው። በሌላ ጊዜ ደግሞ ደቡብ ሱዳን ይሄዳሉ ተሻግሮ ማለት ነው። በርጋ ወፍም እንደዛ ነች። ብዙ የዚህ አይነት መጥቀስ ይቻላል። ለምሳሌ የዱር አህያ የምንለው፣ የ African wild ass የምንለው አለ። በኤርትራና በኢትዮጵያ መካከል እንደዚሁ move ያደርጋል። ሌሎቹም ብዙ እንስሳቶች ድንበር ላይ ያሉት በሙሉ ተመሳሳይ ስለሆነ ecosystem ኡ move ያደርጋሉ። ስለዚህ በእነዚህ አገሮች መካከል የጥበቃና ልማት ስርዓቱ መተሳሰር አለበት። አንድ ሀገር ብቻዋን ጠብቃ ልታድነው አትችልም። የዓለም የተፈጥሮ ሀብት ጥበቃ ህብረትም እኮ መርሆ ይሄ ነው፣ መሰረቱ ማለት ነው። ስለዚህ በዓለም ላይ የተሳሰረ የጥበቃና ስልት፣ የጥበቃና ልማት እንዲሁም የአጠቃቀም ስርዓት እንዲኖር ለማድረግ ነው። ስለዚህ በዚህ ረገድ ድንበር ተሻጋሪ የሆኑ የተፈጥሮ ሀብቶች መቋቋም፣ የጥበቃ ቦታዎች መቋቋምና በስርዓቱ መጠበቅ ይኖርባቸዋል የሚለው በህግ ደረጃ በዓለም አቀፍ ደረጃ ያለ ነው። ስለዚህ ኢትዮጵያ ደግሞ እንደ ሀገር ብዙ የተቀበለቻቸውና ፈርማ ወደ ስራ የገባቻቸው ህጎች አሏት።
ከነዛ ውስጥ አንዱ ይሄ ድንበር ተሻጋሪ የሆኑ የዱር እንስሳትን የመጠበቅ ሕግ ነው። ስለዚህ በዛ የተነሳ እነዚህን መሰል የተፈጥሮ ጥበቃ ቦታዎች ፓርኮች ሊሆኑ ይችላሉ፣ whatever name ኣቸው እንዳስፈላጊነቱ ሆኖ እነሱን የማቋቋምና የመጠበቅ ስርዓት በሂደት ላይ ያሉ ብዙ ጅምሮች አሉ ኢትዮጵያ ውስጥ። ለምሳሌ በኢትዮጵያና በጅቡቲ መካከል እንደውም management plan የተሰራለት community conservation area አለ። እንደዚሁም በጋምቤላና በ South Sudan መካከል በሚገኘው ቦማ የሚባለው national park መካከል እንደዚሁ ድንበር ተሻጋሪ የሆኑ የጥበቃ ቦታዎችን በማቋቋም ረገድ ብዙ ሂደት ተጉዞ ያለ እንትን ነው እንቅስቃሴ አለ። ሶማሌላንድ ላይ potential ኡ አለ፣ ግን በሁለቱ አገሮች መካከል ተጠንቶ እስካሁን ይሄ ነው የሚባል ደረጃ ላይ የደረሰ ነገር የለንም። ነገር ግን እዛም አካባቢ potential ኡ እንዳለ እናውቃለን። በዚህም even በሱዳን በኩል፣ በአልጣሽ በኩል፣ በትልቁ ሱዳን በኩል የተጀመሩ ጅምሮች አሉ። እንዳውም ድንበር ተሻጋሪ ጥበቃ ቦታ ለማቋቋም ብዙ ደረጃ ተሄዶበታል፣ ቀደም ባሉ ጊዜያቶች ማለት ነው። እና አሁንም በሂደት ላይ ያለ ነገር ነው። እና እነዚህ ድንበር ተሻጋሪ የጥበቃ ቦታዎች ሁኔታ በራሱ ሁኔታው demand የሚያደርገው ነው። ያንን ዱር እንስሳ ወይም ያንን ecosystem ለመጠበቅ ተያያዥነት ስላላቸው በሁለቱም አገራት commitment እና በሁለቱም አገራት ኃላፊነት በጋራ የሚጠበቁና የሚሰሩ ስራዎች ናቸው ማለት ነው። እነዚህ እጅግ አስፈላጊ ነገሮች ናቸው። በሌላ አገሮችም እንደዚሁ አሉ። እንደ ምሳሌ ልንወስዳቸው የምንችላቸው peace park ተብሎ የተቋቋሙ አሉ። እንደዚህ ደግሞ ድንበር ተሻጋሪ የሆኑ የዱር፣ ለምሳሌ በኬንያ እና በታንዛኒያ መካከል የማሳይ ማራ river ን ተሻግረው የሚሄዱት፣ አሁን ይሄ ክስተት ተብሎ በዓለም ከፍተኛ የቱሪስት ምንጭ የሆነው የ wildebeest migration በሁለቱም ሀገራት መካከል ነው የሚጠበቀው። ምክንያቱም በአንድ ወቅት ታንዛኒያ ናቸው፣ በሌላ ወቅት ደግሞ ኬንያ ናቸው ማለት ነው። አሁን ኬንያ ያንን አካባቢ ብታጠፋው እነዚህ ሁሉ የዱር እንስሳት ይጠፋሉ ማለት ነው። ስለዚህ ያ ነገር እንዳይጠፋና እንዲጠበቅ የሁለቱም ሀገራት commitment ይኖራል ማለት ነው። ይህንን እንግዲህ ያመጣው ምንድን ነው? ሰዎች ለራሳችን ብለን boundary ስናበጅ የዱር እንስሳቱን interest እና የዱር እንስሳቱን ያማከለ ነገር አይደለም የሰራው፣ የሰውን ፍላጎት የሚያማክል ነገር ነው የተሰራው። ስለዚህ ያ በሚሆንበት ሰዓት የዱር እንስሳቱ ደግሞ በለመዱበትና በሚያገኙበት በተፈጥሮ አስገዳጅነት፣ ለምሳሌ ግጦሹ እዚህ ሆኖ ውሃ እዛ የሚጠጣ ከሆነ እዚህ ውሃ ውስጥ ካልመጣ ድረስ survive ማድረግ አይችልም። ስለዚህ ይህንን ነገር ሁለቱንም መጠበቅ ያስፈልጋል ማለት ነው።
የሰው ልጅ የመዋለድ ቁጥሩ በዝቶና ደርጅቶ የፍላጎቱና የማኖሪያው ሚስጥሩ ሲሰፋ ተፈጥሮን እየበላ በምላሹም በተፈጥሮ እየተበላ ከናስከፊ ገጽታው ዛሬ ላይ ደርሷል። እናስ አሁን አሁን በተፈጥሮ ሀብቱ ላይ የሚስተዋለውን የከፋ ጫና ለመከላከልና ለማቆም የባለስልጣን መስሪያ ቤቱን ሁለንተናዊ ድርሻና ክንውን ምን ይመስላል ብለን እንጠይቅ።
የተፈጥሮ ሀብት ጫና የሰው ልጅ ነው። ዋናው የሰው ልጅ ነው። በሰው ልጅ encroachment ምክንያት ነው ችግሮቹ የመጡት፣ ሰው ያመጣቸው ናቸው። ይህ ሁሉ climate change የምንለው everything የመጣው የሰው ልጆች በተፈጥሮ ላይ ካደረሱት ችግር ነው። ስለዚህ እንደ ችግር ስናይ ኢትዮጵያ ውስጥ ለምሳሌ የዛሬ 50 ዓመት ወደኋላ ሄደን ብናይ የህዝብ ቁጥራችን ስንት ነበረ? 25 ሚሊዮን ነበር በኃይለሥላሴ ጊዜ 60ዎቹ። ዛሬ 100 ሚሊዮን ደርሰናል። ይሄ ሁሉ ሰው demand ያደርጋል። 80% ኡ ገበሬ ነው ኢትዮጵያ ውስጥ። So ብዙ መሬቶች ይታረሳሉ። ድሮ እርሻ ያልነበረበት ቦታ አሁን እርሻ ሆኗል። የማይታረሱ መሬቶች ይታረሳሉ። በዚህ ላይ ደግሞ እኛ ሀገር ኢትዮጵያ ውስጥ የ land use plan የለንም። Land use plan ኣችን ይህንን ሁሉ ሊያስተካክል የሚችል ነገር ነው። የመሬት አጠቃቀም ፕላን የለንም እንደ ሀገር ማለት ነው። ሌሎቹ ሀገሮች አላቸው። ለደን የሚለው ለደን ነው፣ የሚታረሰው ይታረሳል። መሬት ስለጠፋ ብቻ አይታረስም። መሬት ያ የሚታረሰው መሬት productivity ው መታየት አለበት፣ suitability ው መታየት አለበት። እና በዛ sense አይደለም እኛ ሀገር አሁን እየተሰራ ያለው። እና ይሄ እንደ ችግር ሆኖ እያለ ግን ብዙ ደኖች ተመንጥረዋል፣ ብዙ መንደሮች ተመስርተዋል። በአሁኑ ሰዓት Even የጥበቃ ቦታዎቻችን ቅድም እንዳልኩት በ60ዎቹ የተቋቋሙት፣ በአዋጅ የተቋቋሙት ሳይቀር ሰው ገብቶባቸዋል። አብዛኛዎቹ ከግጦሽ ነፃ አይደሉም። የቤት እንስሶች still ውስጡ ይግጣሉ። ብዙ ችግር አለ እና እነዚህ ችግሮች በዚህ ሁኔታ ከቀጠለ ወደፊት የተፈጥሮ ሀብቱ ሳይሆን የሰው ልጆች ሕይወት ራሱ አደጋ ላይ ይወድቃል የሚለውን ሰው በደንብ መገንዘብ ያለበት ይመስለኛል። በአብዛኛው ስናይ አሁን ከኢንቨስትመንት ጋር ራሱ ያሉ ተቃርኖዎች አሉ። Development ሀገርን ያሳድጋል። ለሀገር development አስፈላጊ ነው። ማንም የሚጠላ የለም። ነገር ግን ይሄ የምናስበው development፣ any development ከ environment ኡ ጋር compatible ሆኖ nature friendly ሆኖ መሄድ አለበት። ይህንን ለማድረግ ደግሞ ብዙ አማራጮችና means ኦች አሉ። እነዛን ባላገናዘበ መልኩ የሚደረግ ማንኛውም development ግን ተፈጥሮን ይጎዳል ማለት ነው። ስለዚህ በአሁን ሰዓት በተፈጥሮ ሀብቱ ላይ ያንዣበበው ችግር ከፍተኛ ነው። ስለዚህ ሁሉም ሰው ነቅቶ የተፈጥሮ ሀብቱን ለመጠበቅ ኃላፊነቱን መወጣት አለበት የሚል እሳቤ ነው ያለኝ። የእኛ ተቋም እንደ ተቋም ያው በተሰጠው ኃላፊነት መሰረት ብዙ እየሰራቸው ያሉ ነገሮች አሉ። ነገር ግን ከፍተኛ የሆነ የአቅም ውስንነት አለበት። ከፍተኛ የሆነ የሎጂስቲክ ችግር አለበት። የአደረጃጀት ችግር አለበት። ብዙ sophisticated የሆኑ ችግሮች አሉ። እነዚህን ችግሮች ለመፍታት የተፈጥሮ ሀብት ጥበቃ የሀገር አጀንዳ መሆን አለበት። ሀገራዊ አጀንዳ መሆን አለበት። ስለዚህ ይህንን ችግር ሀገራዊ አጀንዳ አድርጎ ሁሉም የኢትዮጵያ ሕዝብ ዜጋ የሆነ ሁሉ contribute እንዲያደርግና ኃላፊነቱን እንዲወጣ ከተደረገ የተፈጥሮ ሀብታችንን ከጥፋት ልንታደገው እንችላለን ብለን እናስባለን። ይሁንና በአሁን ላይ ግን በየፓርኮቹ የተጀመሩ ስራዎች ያው እንቅስቃሴ እየተደረገ ነው ያለው። በበቂ ሁኔታ ግን ያንን ነገር ለመጠበቅ የሚያስችል ስራ ነው እየተሰራ ያለው ለማለት ግን አይቻልም። ባለው ልክ ለማቆየትና ምናልባትም ነገ የተሻለ ስራ ሰርቶ reverse ለማድረግ ያለውን ነገር encroachment ኡን ለማስወገድ ግን ጥረት እየተደረገ ነው ያለው። አዋጆች እየወጡ ነው። ደንቦች እየተሻሻሉ ነው። Awareness እየተሰጠ ነው። ከታች እስከ ላይ ማለት ነው። ከ community ው ተነስቶ ከፍተኛ የመንግስት አመራሮች እስከ ፓርላማ ድረስ ከፍተኛ የሆነ awareness እየተሰጠ ነው። በምን? በሚዲያ፣ በቴሌቪዥን፣ በሬዲዮ፣ በተለያዩ ቋንቋዎች፣ በጋዜጦች፣ በብሮሹር በመሳሰሉት ነገሮች በአጠቃላይ የተፈጥሮ ሀብቱን ለመታደግ የሚያስችሉ ወይም የሚያግዙ ስራዎች እየተሰሩ ናቸው ያሉት ማለት ነው።
ትናንት ከተፈጥሮ ያለአንዳች ንክኪና መጎሳቆል የተሰጠንን ጸጋ ለመጠበቅ የዱር እንስሳት መጠለያዎችና ብሔራዊ ፓርኮቻችንን ገጽታ የተሻለ ለማድረግ ሁሉን አቀፍ መናበብ ይጠይቃል። የተፈጥሮ ሀብታችንም እኛኑ እንዲጠብቅ አክብረን ልንጠብቀው ይገባል።
አንድ ሳይንቲስት ሲጽፍ ምን ብሏል? በአንዲት ሀገር ብዙ ሕዝብ በሚኖርበት፣ ከእጅ ወዳፍ የሆነ ኑሮ የሚመራ ህብረተሰብ ባለበት የተፈጥሮ ሀብት መጠበቅ በጣም ፈታኝ ነው፣ አስቸጋሪ ነው። ይሁን እንጂ አንድ ሀገር ካላት የቆዳ ስፋት ውስጥ ቢያንስ ቢያንስ 10% ኡን ለተፈጥሮ ሀብት ጥበቃ ማድረግ አለባት ይላል። ይሄ እንደ standard threshold የምንወስደው ማለት ነው። አንዳንድ ሀገሮች በጣም ብዙ area ጠብቀው የሚያኖሩ አሉ። ለምሳሌ ታንዛኒያን ብንወስድ እንደ ምሳሌ 38% የሚሆነውን የሀገሪቱን የቆዳ ስፋት ለጥበቃ ቦታ ነው ያዋሉት። እሱ ብቻ አይደለም፣ የሚታገዙበት አደረጃጀታቸው፣ political commitment ኡ፣ ጥበቃው፣ ልማቱ፣ አጠቃቀሙ ሁሉ ነገር የተደጋገፈና የተሳለጠ ነው። ይሄ የሆነው ለምንድን ነው? የመንግስት አመራሩ አገራዊ አጀንዳ አድርጎት ከፍተኛ commitment ከፍሎበታል፣ invest አድርጎበታል። በማድረጉም 60% የሚሆነውን የሀገሪቱን GDP ከ wildlife tourism ነው የሚያገኙ። ስለዚህ እነዚህ ነገሮች ያበረታታሉ ማለት ነው። የተያዙ ናቸው። Invest አድርገህ ነው harvest የምታደርገው።
So በዚህ ረገድ political commitment ስንል simply ወረቀት ላይ አይደለም። በወረቀት ላይማ አዋሽ ብሔራዊ ፓርክ ወይም any ብሔራዊ ፓርክ ኢትዮጵያ ውስጥ ሲቋቋም በአዋጅ በ parliament ነው የሚጸድቀው። ድንበር አለው። ዳር ድንበሩ በስነ ስርዓት beacon ተተክሎለት ማለት ነው። ከዛ በተጨማሪ ደግሞ ፓርኩ ውስጥ ይሄንን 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 ማድረግ የተከለከለ ነው፣ በህግ ያስቀጣል ይላል። ይሄንን ህግ የማስፈጸሙ ጉዳይ ነው እኛ ሀገር ችግር የሆነው። Law enforcement አልተቻለም። ፓርክ ውስጥ በህግና ደንብ ማስተዳደር አልተቻለም። ስለዚህ ያ political commitment የምንለው ነገር በዛ ልክ ወርዶ እዛ ታች ወርዶ ተጠያቂነት መስረጽ አለበት ማለት ነው ታች። ስለዚህ ማንም ሰው አሁን እኛ አንድ ሰው ራበኝ ብሎ ባንክ ሰብሮ እንደማይዘርፈው ሁሉ የተከለለ ቦታን ማግጠው ሳር የለኝም ብሎ ከብቶቹን ማሰማራት እንደማይችል መታወቅ አለበት። እኔ ከገጠር ነው የመጣሁት። ቤተሰቦቼ የገጠር ናቸው። የ community ውን ችግር እረዳለሁ፣ ይገባኛል። ከብት የሚያረባው ሰው አንድ ቀን ሰው ጦም ማደር ይችላል፣ ከብት ጦም ማደር አይችልም። እዛ ጋር ያለውን ችግር ለመፍታት ግን ያ commitment ያስፈልጋል፣ የህብረተሰቡን ችግር ለመፍታት። ምክንያቱም ፓርኩ ላይ በመሰማራት ችግራቸው ሊፈታ አይችልም። After all አጥፍቶ መጥፋት ነው። ነገ ፓርኩም ይጠፋል፣ ግጦሹ ሲያበቃ ከብቱም ይጠፋል መጨረሻ። ያ ሳይሆን ግን ህብረተሰቡ ያለበትን ችግር በደንብ ቀርቦ በዘላቂነት መፍታት ያስፈልጋል። Political commitment የምንለው መድረክ ላይ የሚነገር ነገር ሳይሆን መሬት ላይ ወርዶ የሚተገበር መሆን አለበት። በዛ ልክ sense መደረግ አለበት። እነዚህ የተፈጥሮ ሀብቶቻችን ከጠፉ ልጆቻችን በሰላም እንደማይቀጥሉ I think understand መደረግ ያለበት ይመስለኛል።
አብዛኛዎቹ የዓለማችን ችግሮች መንስኤያቸው የተፈጥሮ ሀብት መጎሳቆልና የስነ ምህዳር መዛባት ነው።
ተፈጥሮ ተጠብቆ ሚዛኑ ሲቃና እኛ ጤና ኑሯችንም ቀና ይሆናል። ለቤተሰባችን የምንሰጠውን ፍቅርና እንክብካቤ ለምንወዳቸው ለምንሳሳላቸው ልጆቻችን ጤናማ አካባቢና አየር እናቆይላቸው።
የተፈጥሮ መስህብ የሆኑትን ፓርኮቻችንንና የዱር እንስሳትን ስንጎበኝ ከኛ ወደ እነሱ ከነሱ ወደኛ የሚተላለፍ በሽታ ይኖራልና ጥንቃቄ እናድርግ።
መተኪያ ከሌላቸው ብርቅዬ የዱር እንስሳትና አዕዋፋት ከ10 ሜትር ባነሰ ርቀት አንቅረብ። ከአካባቢው ማህበረሰብ ደግሞ ከ2 ሜትር ባነሰ ርቀት አንቅረብ።
የአፍና የአፍንጫ ማስክ ማድረጋችንን፣ እጃችንን በሳሙና መታጠባችንን አንርሳ።
የዱር እንስሳትን እና አዕዋፋትን መመገብ ይቅርብን።
የውሃ ፕላስቲኮችና ተረፈ ምርቶችን በፓርኮች ውስጥ መጣል መዘዙ ብዙ ነውና እንጠንቀቅ።
በብሔራዊ ፓርኮቻችን አካባቢ ያለው ማህበረሰብ ሀብቱን ጠብቆ ያቆየልን ባለውለታችን ነውና በዚህ ፈታኝ ወቅት ከጎኑ እንቁም።
ለዱር እንስሳቶቻችን፣ ለአካባቢው ማህበረሰብና ለራሳችን አስፈላጊውን ጥንቃቄ በማድረግ የኮሮና ቫይረስን እንከላከል፣
የተፈጥሮ ሀብቶቻችንን እንጠብቅ፣
እንንከባከብ፣
እናልማ።